ሰላም ሰላም ሰላም፣ ሸጌ ቲዩቦች ነን። እንዴት ናቸው ቤተሰቦቻችን? ዛሬ እንደተለመደው የስፖርታዊ ትንተናዎቻችንን ይዘን ቀርበናል። ከትንተናዎቹ ጋርም እንደተለመደው እኔ ቲኬ፣ ዞላ እና ረዱ ነን። ቤተሰቦቻችን እንግዲህ ያው እንደምታውቁት format ኣችን preview፣ post match and analysis ን ጨምሮ ብዙ ስፖርታዊ ታሪኮች፣ ስፖርታዊ ትዕይንቶች፣ ስፖርታዊ ጨዋታዎችን ጭምር እንተነትናለን። በዚህ tube ማታገኙት የስፖርት መረጃ፣ ማታገኙት የስፖርት ትንታኔ እና ተዝናኖት ምንም ነገር አይቀርባችሁም። እንዴት ናችሁ? እንግዲህ እስቲ ዞላ፣ ረዱ፣ እስቲ እንዴት ናችሁ? እንዴት ከረማችሁ?
እንዴት ናችሁ ከአድማጮቻችን? እኛ በጣም ደህና ነን። ሰሞኑን ያው ድንቅ ድንቅ ጨዋታዎችን እያየን አሳልፈናል። ዛሬ ደግሞ ስለ እነሱ ጨዋታዎች review፣ post match review እና analysis እንሰጣለን። እንግዲህ አብራችሁን ቆዩ። ረዱ።
እንዴት ነው ዞላ? እንዴት ነው ቲኬ? Peace ናቸዋ። ያው ዛሬ ትንሽ ድምፄ ዘጋ ብሏል። በሰሞኑ ብርድ ምክንያት ከባድ የጉንፋን situation ውስጥ ነኝ እና ብቻ አሁን በተጠቀሱት ፕሮግራም በ point ኦች ላይ የተወሰነ ነጥቦች ጣል ጣል እስቲ እናደርጋለን ብለን እናስባለን። እስቲ
አብራችሁን ቆዩ አድማጮቻችን። Like፣ share፣ subscribe እንዳይረሳ። Like፣ share፣ subscribe አድርጉልን።
እንግዲህ የፕሮግራሙ format ነው እንግዲህ እንድናድግ፣ ሁላችንም ተያይዘን እንድናድግ እንግዲህ like መደረግ አለበት፣ subscribe፣ share መደረግ አለበት።
share።
እንግዲህ እንጀምር እስቲ፣ ከምን እንጀምር ዞላ?
አዎ እንግዲህ ትናንትና ባየነው የዩናይትድ ጨዋታ ላይ ምናምን ጀምር።
ማንቼ ጨዋታ፣ የማንቼ ጨዋታ እንጀምር እስቲ። ረዱ ምን ትላለህ? በትናንቱ ጨዋታ ላይ ዝም ብሎ overview።
ዩናይትድ ከአትሌቲኮ ላይ ምን የታዘብከው ነገር አለ? እና እስቲ የተለያዩ point ኦችን እስቲ አንሳለን።
ትናንትና እኔ የታዘብኩት ነገር ቢኖር በአትሌቲኮ በኩል አትሌቲኮ ትልቅ ቡድን ሆኖ አይደለም ዩናይትድን ያሸነፈው። በጣም እኔ እንዲሁም አልጣፈጠኝም ጨዋታቸው። መሀል ላይ በጣም weakness አለ። ሁላ የመሀል ቴክኒካቸውን መረዳት እስኪያቅተኝ ድረስ መሀል ላይ በጣም empty space የሚባል ሁኔታ ነው። Forward ኣቸው ራሱ የሚያስተማምን አይደለም። ፌሊክስ ይሮጣል፣ ግሬዝማን የቱ ጋር እንደሚቀር አይታወቅም። ብቻ አትሌቲኮ ሙሉ team ነው ብዬ አላምንም። በትናንትናው ዕለት አንድ እንዲያሸንፍ የረዳው ነገር የዩናይትድ organized አለመሆን ነው። ትልቅ በቃ disintegrate ያደረገ ቡድን ነው በሚያስብል ደረጃ ነው። በቃ እኔ ያየሁት ትናንት ማለት motive የለም።
ትክክለኛ
በቃ drive የሚያደርጋቸው motive ጠፋ። አንድ ጎል ሲገባበት በቻምፒዮንስ ሊግ ደረጃ አንድ ቡድን አንድ ጎል ሲገባበት መነሳሳት ሊኖረው ይገባል። Like በቃ አላ መግፋት ሲጀመር አንድ አቻ ነበሩ። በሜዳው ደግሞ አንድ ጎል ሲገባበት ጭራሽ እንደዚህ መዘናጋት ምናምን በቃ ተስፋ የመቁረጥ ነገር ነው እኔ ትናንት ያየሁት። እስቲ ወደ በኋላ ደግሞ ሀሳቤን ሰብስቤ የተወሰነ ነገር ጣል ጣል አደርጋለሁ።
አዎ በቃ እንዳለችው ነው። ትናንትና እንደተመለከትነው ነው።
ተመሳሳይ ይመስላል።
አዎ ሀሳቡ ከዚህ ብዙም የተለየ ነገር የለም። ዩናይትድ በቃ disorganized team እንደሆነ በቃ time and again አሳይቶናል። አሁንም ድጋሚ organization የጎደለው team የ superstar ኦች ስብስብ ነው። እንግዲህ በየቦታው ቢያንስ ሁለትና ሶስት ተጫዋቾች እኮ አሉት ዩናይትድ እንዳየነው ከሆነ የተጫዋች ጥራት ጥያቄ አይነሳበትም።
ጥራት ያላቸው
ግን organization የላቸውም። በዛ ላይ motive ም የላቸውም። መጫወት የሚፈልጉም አይመስሉም።
motive ም
ተገደው የሚጫወቱ ነገር ነው የሚመስሉት።
ትክክል
እና ይሄንን ነው የታዘብነው። አትሌቲኮ እውነትም እንዳለችው አትሌቲኮ የሚገባው team ሆኖ አይደለም ያሸነፈው።
አይደለም።
ግን በቃ የዩናይትድ ድክመት ነው። ከአትሌቲኮ ጥንካሬ በላይ የትናንቱ ሽንፈት የዩናይትድ ድክመት ነው። እና እስቲ በጨዋታው መሀል ደግሞ የዳኛው ነገር በጣም እየተነሳ ነው። እንዴት እስቲ ቲኬ ምን ትላለህ ስለ ዳኛው?
አዎ፣ እስቲ እኔ አንድ ላይ overview ለመስጠት ያክል ሁለት ማለፍ የማይገባቸው ለቻምፒየንስ ሊግ 16 ሊግ ለመጫወት የማይገባቸው ሁለት team ኦች የተጫወቱበት ጨዋታ ነው ብዬ አስባለሁ። ግን የተሻለው ደካማ team አሸንፏል። የተሻለው ደካማ team አሸንፏል። በማንቼ በኩል ከደካማነታቸው የበለጠ አንዳንድ ተጫዋቾች ከአሰልጣኛቸው የበለጠ ተፈሪነትና አክብሮት እንዲሰማቸው የሚፈልጉ፣ ከአሰልጣኛቸው በላይ ታዋቂነት ያላቸው ተጫዋቾች የሞሉበት፣ የግል ተሰጥኦ ብቻ የያዙ፣ እንደ team የማይንቀሳቀሱ team ኦችን ነው ማለት ጨዋታ ነው የተመለከትኩት። እንደ ግል በጣም egoistic ናቸው፣ እንደ ግል ይጫወታሉ። እና እንደውም እኮ እንትና በዚህ መሀል እንደውም ዳኛውን ብናነሳ እኮ ዴህያ ከ post match የሰጠውን እንትን ከሰማችሁት አላውቅም፣ ግን ያው ሰምታችሁት ከሆነ ሰምታችኋል።
አዎ ሰምቻለሁ።
ስለ ዳኛው ማውራት አልፈልግም፣ ግን ያው ስለ ማንቼም ደግሞ ሲያወራ ያው እንደውም እኔ እንደውም የማርቲን ሉተርን ነው ያስታወሰኝ፣ "I have a dream" የሚለውን ንግግር።
አዎ፣ ከእሱ ጋር ተመሳሳይ የሆነ ንግግር ተነጋግሯል።
ማርቲን ሉተር ኪንግ።
የእሱ ንግግር ነው ያስታውሰው እና እንደዛ ነው እንግዲህ የተሰማኝ፣ እንደዛ ነው እንግዲህ ስለ ጨዋታ።
ጨዋታው እንደሆነ ዩናይትድ ይገባዋል ብለን በሙሉ አፋችን ማውራት አንችልም። ምክንያቱም ዩናይትድ የማይገባውን አይነት team እንቅስቃሴ ነው ያሳየን። ግን ደግሞ ከሱም በላይ ደግሞ ሆኖ የሚያበሳጨው ነገር ዳኛው በስህተቶች የተሞላ ምሽት ነው ያሳለፈው። ለዳኛው ጥሩ ምሽት አይደለም። በእኔ እይታ እንግዲህ እኔ ደጋፊ ስለሆንኩ ሊሆን ይችላል። እስቲ እናንተ ደግሞ ሀሳባችሁ ስጡኝ።
ዳኛ ላይ ከባድ ስህተት አለ። እሱ እኮ የታመነ ነው። ግን ደግሞ በቃ አንድ የራስህን weakness በቃ totally ዳኛ ላይ ትልቅ ስህተት አለ።
ዳኛ ላይ ብቻ ማድረጉ ጥሩ አይደለም።
ዳኛ ላይ ስህተት እንዴት አይኖርም? ሁሌ ሁሌ አለ። በቃ ቻምፒዮንስ ሊግ ላይ ይበረታል እንዲሁም እንጂ ሁሌ አለ፣ ሁሌ አለ። ግን ደግሞ በቃ የራስህን weakness ለመሸፋፈን ማድረግ የለብህም።
የምታረገው
የዳኛውን ስህተት አለ።
አዎ ልክ
Even ማንቼ ላይ እኮ ካየ pace ኡ ላይ ራሱ እኮ ችግር ነበር አይታል። Pace ን ራሱ እንደማፍጠን ይኸውልህ፣ ልክ የሆነ ነገር ሆኖ ጨዋታው ሲቆም እንኳን መናገር እኮ አንድ ነገር ነው። አንተ ቆመ ጨዋታው ዳኛ ጋር እያወራ pace ኡ ማቀዝቀዙ በራሱ እኮ ምን ያህል ለጨዋታው ተነሳሽነት እንደሌለ ልምድ ነው ብለህ ታስባለህ?
አዎ ይሄ የልምድ ችግር ነው። እንግዲህ ዩናይትድ ምን ያህል ኋላ ቀር የሆነ team ወይም ምን ያህል ወደ ኋላ የቀረ የሆነ team እንደሆነ የምናውቀው የዩናይትድ ካፒቴን ሃሪ ማጓየር።
Interest ም ነው በቃ።
ሃሪ ማጓየር ቻምፒየንስ ሊግ እኮ በዚህ ዓመት እኮ ነው የተጫወተው።
በቃ
በህይወቱ ተጫውቶ አያውቅም ቻምፒየንስ ሊግ።
ይሄ ነው።
ልምድ ያለው እስቲ ሌሎቹን top ክለቦች እናያቸው። ቼልሲ እኮ አዝፒሊኩዌታ ነው ካፕቴኑ፣ ልምድ ያለው ተጫዋች ነው። በእድሜው ገፍቶም በዚህ እድሜውም በጥሩ ደረጃ perform እያደረገ ያለ ተጫዋች ነው።
አዎ።
የነ ሊቨርፑል ማየት እንችላለን። ሄንደርሰን፣ ቫንዳይክ እነዚህ ናቸው ካፕቴኖቹ። ስለዚህ ልምድ ያላቸው ተጫዋቾች ናቸው እነዛ። እዚህ ጋር ግን የልምድ ማነስም አለ።
ልምድ ብቻ ሳይሆን ልምድ ደም ይፈልጋል።
ሁሉም ደግሞ ሁሉ energy ም የላቸውም።
ደም ያለው ተጫዋች energy።
Energy በቃ የመጫወት ፍላጎትም ያላቸው አይመስሉም። ራሽፎርድ እኮ ተቀይሮ ሲገባ እኮ ሌላ እኮ የሆነ እንደተቀነሰ ተጫዋች ነው እንጂ እንደተጨመረ ተጫዋች አልሆነም ለዩናይትድ።
አዎ፣ ተልኮ የመጣ ነው የሚመስለው።
በቃ የት መጫወትን ፈልጎ ሳይሆን ተገዶ የገባ ነው የሚመስለው።
ሰፈር እየሄድክ መንገድ ላይ ስትጫወት ምናምን እስቲ ምናምን ብለህ አንዴ ምናምን ብለህ ገብተህ እንደምትጫወተው እንደዛ አይነት ነው የሚመስለው።
በቃ አዎ በቃ እንደዚህ አይነት ጨዋታ ነው የሚመስለው። እና ጭራሽ በዚህ ዩናይትድ team ላይ እንትና የሪዮ ፈርዲናንድን አስተያየታችሁ አይታችሁታል?
አዎ።
ሰምቼ አይቻልም።
ሃላንድ እና ምባፔ እንኳን ቢጨመሩ አንድ ዋንጫ አይበሉም ማለት ይሄ ትክክለኛ ንግግር ነው።
አይበልም።
ለምን organization ነው።
ምክንያቱም organization ነው
አዎ team ኡ organized አልሆነም። Defense ኡ የሲቲን defense በአንድ አመት ምን ያህል strong እንደሆነና ዲያዝ እና ስቶንስ አምና በቃ በአይነ ጥቅሻ አይን ሳይተያዩ እንኳን እንዴት እንደሚጫወቱ አይተናል።
እንደሚግባባው።
ማጓየር እና ቫራን ግን ሊግባቡ እንኳን አልቻሉም። እና በጣም የሚያስገርም
እንደውም እኮ ጨዋታ ውስጥ እንደውም አንድ አዝናኝ ትዕይንት ካስተዋላችሁ ሮናልዶ ምን ያህል ማጉዌር ላይ እንደተናደደ ያሳየበትን incident ካያችሁ የሆነ ቅጣት ምት ተመቶ ሊጋጩ ሲሄዱ አይታችሁታል። ነክሶታል ሁላ ሄዶ ሮናልዶ በጥርሱ እንዴት እንደተናደደ
አዎ በጥርሱ አላየሽውም?
እሱ incident ካስታውሳችሁ ነክሶታል
በጥርሱ ተጋጭቶ ነበር።
Okay፣
በቃ።
ተጋጭቶ።
ተሰናበተ።
እና ምን ያህል እንደነበረው የሚያሳይበት ነው ብዬ ነው እኔ እንደውም የሚያሳይ።
አዎ ያው ይሄ የዚህ ዩናይትድ team ስለዚህ ከዚህም በላይ ብዙም ተስፋ የሚሰጥ አይደለም።
አይ ግን notice አድርጋችሁ ከሆነ የምር ማለት ምን ያክል በቃ ድሮ እኮ ቻምፒዮንስ ሊግ ማለት በጣም great የሆነ great ነበር እኮ።
አዎ።
አሁን ግን በትንሹ team እየተሞላ ነው ማለት ድሮ እንደው notice ካደረጋችሁ ማለት አንድ የሆነ team ትላልቅ team ነው normally የሚገቡት ቻምፒዮንስ ሊግ ላይ፣ በሚወድቁ ሰዓት እኮ መሬት ላይ ወድቀው ምናምን በቃ ሀዘኔታቸውን ይገልጻሉ።
በጣም
አዎ አዎ።
አሁን ተሸንፈው ወደ ውስጥ ነው የሚገቡት። ምንም በቃ
ከምንም በላይ ደግሞ አሁን ይሄ የ mentality ችግርም ዩናይትድ team ላይ ያየሁት የ mentality ችግር ያስተዋልኩት ቻምፒየንስ ሊግ ለመግባት ምን ያህል ዩናይትድ እየተንተፋተፈ እንደሆነ አይተናል በዚህ ዓመት የሚቀጥለው ዓመት ቻምፒየንስ ሊግ ለመሳተፍ። ግን ይህን ቻምፒየንስ ሊግ spot ካገኙ በኋላ በጣም easily ነው በቃ lose የሚያደርጉት። አምናም እንዳየነው ገና ከ group stage እንኳን አላለፉም።
አላለፉም።
ወዲያው ነው ከ group stage ተባረው ወደ ዩሮፓ ሊግ የሄዱት። በዚህ ዓመትም round of 16 ን ማለፍ ከብዷቸው ነው የወደቁትና የ mentality
ክብር ለሮናልዶ ይሁን፣ መጨረሻ ደቂቃ ጎሎች።
አዎ በዚህ ዓመትም እዚህ መድረሳቸውም የሮናልዶ ጎሎች በጣም ትልቅ አስተዋጽኦ ነበራቸው። ግን mentality ችግር አለባቸው። Mentally strong ቢሆኑ እነዚህን challenge ኦች የማለፍ አቅም ይኖራቸው ነበር። ያው ከዚህ በላይ ምንም ለማለትም አይመችም። እስቲ
በቃ እንግዲህ ቤተሰቦች እንግዲህ የሚሰማው ይሄ ነው ማለት ለ analysis እንኳን ለ match analysis እንኳን የሚበቃ ጨዋታ ነው ብዬ አላስብም። ያው የተሰማንን point ኦች አንስተናል። ቤተሰቦች እናንተም የሚሰማችሁን comment ላይ በመጻፍ የሚሰማችሁን ነገር ማለት ትችላላችሁ። በዛውም share፣ like እና subscribe ማድረጋችሁንም እንዳትረሱ። ወደ ሁለተኛው point ኣችን እንሄዳለን። ሁለተኛው point ኣችን ትልቁ point የዛሬው መነጋገር analysis የምንሰጥበት point የዛሬ ጨዋታዎች የፕሪሚየር ሊግ ጨዋታዎች ላይ ነው ትኩረት የምናደርገው። ሁለት ጨዋታዎች አሉ። እነሱም ተስተካካይ ጨዋታዎች ናቸው። የቶተናም ከብራይተን እና አርሰናል ከሊቨርፑል የሚያደርጉት ነው። እኛ የዛሬውን analysis የምንሰራው በቶተናም እና በአርሰናል፣ ይቅርታ፣ በአርሰናል እና በሊቨርፑል ላይ ቢሆንም እንደ pre-match analysis ግን
ብራይተን።
ቶተናም እና ብራይተን ላይ point ኦች እናነሳለን። ከዋናው ውይይት ሀሳባችን ወይም analysis የምንሰጥበት game ላይ ከመግባታችን በፊት እንግዲህ እስቲ ስለ ቶተናም እስቲ አንዳንድ point አንስተን ወደ ዋናው point ኣችን እንሄዳለን። እስቲ ምን ትላላችሁ ስለ ዛሬው ጨዋታ የቶተናም?
ያው እንግዲህ ሰሞኑ እንዳስተዋልነው በቃ ቶተናም ምንም አቋም ያለው team ሊሆን አልቻለም። ያው በተከታታይ ስድስት እና ሰባት ጨዋታዎችን ወደኋላ ሄደን ብናይ ሲቲን የሚያክል ትልቅ የሆነ team እያሸነፈ በሚድልስብሮ ደግሞ በሳምንቱ ይሸነፋል በጨዋታ ማለት ነው።
በአንድ ቃል ለመግለጽ ማለት ይሸነፋል። በጣም
ይሄ በጣም የዋዠቀ አቋም ነው። ምን ማለት እንደሚቻልም አይታወቅም። ቶተናም የትኛውን approach ይዞ ዛሬ እንደሚቀርብ እኔ አላውቅም። አሁን ብትጠይቁ ከዩናይትድ ጋር ይሸነፋል፣ ሲቲን ያሸንፋል፣ ኤቨርተንን 5-0 ያሸንፍና በሆነ በአንድ በበርንሌ ደግሞ ይሸነፋል።
ትክክል። ሲቲን ያሸንፋል። በርንሌይ ደግሞ ይሸነፋል።
ስለዚህ ቶተናም እያሳየ ያለው አቋም ጭራሽ ግራ የሚያጋባ ነው።
በፎረስት።
ለ top four ም ብቁ የሆነ team አይመስልም። ያው የያዛቸው superstar ኦች አሉ። አሰልጣኙም world class የሚባል አሰልጣኝ ነው። ግን በቃ ለ top four ም ብቁ የሆነ team አይመስልም አቋሙ። ግን አሁንም still አቋሙን ለመግለጽም ከባድ ነው። እኔ ምን እንደምል አላውቅም።
እንደውም እንትና ሲል ከሰማሁት እኔ ባነሳ pre-match analysis እየሰሩ ዛሬ ካያችሁ ስካይ ስፖርት ላይ፣
ኮንቴ
no፣ እንትና የቲም ሼርውድ የቶተናም የሆነ ጊዜ አሰልጣኝ የነበረው ሰውዬ ነው እና analysis ሲሰራ "Don't forget we have world class players" ምናምን ብሎ ሲያወራ ከሰማችሁ፣ ኬን እና ሰን ያለበት team ነው ምናምን ብሎ ሲያወራ ከሰማችሁት እና በቃ አይታመንም።
አዎ አዎ አዎ
እንደኔ ደግሞ point ለመስጠት ስለ ቶተናም ይሄ ነው ብሎ ማውራት አይቻልም።
አዎ።
ግን top class አሰልጣኝና top class players ያለበት team ነው። Top four ይግባ ይግባ እንግዲህ I don't know፣ ግን እኔ ይገባል የሚል ተስፋ ግን የለኝም።
ምን ትያለሽ ረዱስ?
Predict በማድረግ ደረጃ እንደው ሶስታችንም እንደው predict ብናደርግ አሁን ያው ዩናይትድ፣ አርሰናል እና ቶትናም ናቸው ልንገምታቸው የምንችለው። ግን በእኔ ግምት ለአርሰናል የሚከብደው አርሰናል ጥሩ position ላይ ነው ያለው። ግን በእኔ ግምት የሚያስፈራኝ still ቶትናም ነው። Still የዋዠቀ አቋም ነው ያለው። ግን ደግሞ የተሻለ እድል አለው። ገና game ኦች ይቀሩታል። የተወሰነ game ከአርሰናል አዎ ራሱን ማስተካከል ከቻል ከአርሰናል እኮ አንድ አንድ ጨዋታ ነው የሚያንሰው።
ራሱ ማስተካከል ከቻለ የሚያንሳው
ዩናይትድ ብዙ ሄዷል። ዩናይትድ ደግሞ አቋሙ በጣም በቃ የሆነ እዚህ
የሚያስተማምን አለ።
የታወቀ አቋም አይደለም።
ግባ የማይባል ነው።
አዎ
9 ጨዋታ ብቻ ነው የቀረው ዩናይትድ።
አርሰናል አሁንም የሚያሰገው የተጫዋች ጉዳት እና pressure ኡን መቋቋም መቻል ነው። አሁን ከባድ pressure ላይ ነው ያለው። ከስንት ዓመት በኋላ top four ኡን ለማግኘት የሚያደርገው ጥረት በቃ እሱ በጣም እንትን ካላለው ጥሩ spot ላይ ያለው አርሰናል ነው።
ከ5 ዓመት በኋላ ነው።
ነገር ግን ያው ቶትናም ደግሞ የ world class player ኦች ይዟል ብለናል። ቶትናም ይመለሳል የሚል ለአርሰናል የሚያስቸግረው team እሱ ነው ብዬ አምናለሁ፣ ከዩናይትድ ይልቅ ማለት ነው። ዛሬ ደግሞ ያው performance ኡ እናያለን። ብራይተን ምንም ቢሆን ያው ከመጀመሪያው ግማሽ ዓመት በፊት የነበሩት ጨዋታዎች በጣም ጠንካራ ነበር። አሁን ግን በጣም በቃ የሆነ ውርድ ያለ የትንሽ ቡድን ባህሪን ይዞ ነው የመጣው። ውርድ ብሏል ማለት ነው።
አዎ አዎ።
ወደ ቀልቡ ተመልሷል ብንለው ይሻላል።
እና ለዛሬ
እስቲ ግን እስቲ ስለ ብራይተን እስቲ ትንሽ እናውራ። ብራይተን በአሁኑ አሰልጣኝ በግራሃም ፖተር ስር ጥሩ አቋምን ሲያሳይ ቆይቷል። ያው ከዚህ አመት ከግማሽ አመት ውጪ ከዛ ውጪ የነበረውን ጥሩ ጥሩ የሆነ performance ሲያሳይ አይተናል እና team ኡንም በጣም build ያደረጉ ይመስለኛል።
ብራይተን አሪፍ እኮ team ነው። አሁን እናውራም ከተባለ እኮ ብራይተን ምርጥ ምርጥ ተጫዋቾች አሉት። በ individual quality ራሱ ከሄድን በጣም ከክንፍ ዋናው እንግዲህ አሁን በዘመናዊ እግር ኳስ ውስጥ የክንፍ ተከላካዮች ሚና ማይነገር ነው።
አዎ
እነሱ ደግሞ ሁለቱም ኤሪክ ላምፕቴም በ right back ም ያለው ኩኩሬላ ምንም ምንም ነጥብ ማታወጣባቸው ለ top ክለብ ለ top six ክለቦቹ ሁላ መጫወት የሚችል quality ያላቸው ተጫዋቾች እንደሆኑ ግልጽ ነው።
አዎ አዎ፣ ኩኩሬላም በ left። አዎ አዎ
ግን ብራይተን at end of the day ብራይተን ነው። በቃ ለእኔ እንደዛ ነው የተሰማኝ።
አዎ
ማለት ብራይተን ትንሽ ክለብነቱን እንግዲህ እየተቀበለ ነው፣ ወደ ቀልቡ እየተመለሰ ነው ብዬ ነው እኔም ደመድመው።
አዎ።
በቃ
የ first የግማሽ season ኡ የመጀመሪያው ግማሽ season ውጤቱ በጣም ጥሩ እንቅስቃሴ ነበር ያሳየን። አሁን ግን ያው እንዳላችሁት ወደ አቋሙ የተመለሰ ነው። ስለዚህ ብቻ ከዚህ ጨዋታ ምንድን ነው expect ታደርጋላችሁ? ስለሱ እናውራ።
ከዚህ ጨዋታ ስለ ቶተናም ካልከኝ እኔ ስለ ቶተናም ማን ነው ስለ ብራይተን እና ቶተናም አንድ ላይ ብለው እስቲ predict እናድርግ እንደማለት ነው።
አዎ፣ predict ውጤቱን predict እናደርግ።
Predict ባረግ በቶተናም ሜዳ ነው I think፣ በብራይተን ሜዳ ነው።
አይደል?
በብራይተን ሜዳ እንደመሆኑ ያው ብራይተኖች ተከላክለው ይጫወታሉ የሚል ግምት የለኝም። እንኳን ከቶተንሃም ጋር ከሊቨርፑል ጋር ራሱ ball possession at the end በልጠው ነው የጨረሱት ቢሸነፉም ማለት ነው።
አዎ አዎ፣ አሪፍ የሚጫወት team ነው።
አሪፍ የሚጫወት team ነው። በ possession ም አሁን እስካሁን በመጣው ball control እኮ ከሲቲ እና ከሊቨርፑል ቀጥሎ ብራይተን ነው ከፕሪሚየር ሊግም ሶስተኛው team ነው እስካሁን ባለው ማለት ነው።
አዎ አዎ
ስለዚህ ብራይተን ኳስ ይይዛል፣ ለቶተናም ይመቻል ማለት ነው።
አዎ፣
ቶተናሞች የሚፈልጉት ኳስ የሚይዝ team እና high line የሚጫወትላቸው ነው።
የሚያዝ አዎ፣ የሚጫወት።
እነሱ counter ኡን ተጠቅመው ጎል ማግባት ነው። ኬን ማውራት ያለብን እንደውም የረሳሁት የሶንን performance against ዩናይትድ ትንሽ ብናስታውሰው አሪፍ ነበረ። ሙዝ ላይ እየተጫወተ ይመስል ነበረ ጨዋታው ላይ ካያችሁት እና በጣም እየተንሸራተተ ይወድቅ ነበረ ምናምን
አዎ አዎ፣ በጣም እንደውም አንድ ኳስ በጣም ስቷል።
እንዴ ብዙ ጊዜ በቃ ይወድቅ ነበረ እና የሰውን እንደውም ከዩናይትድ ለት የማስታውሰው በሚንሸራተታቸው ነገሮች ነው።
በረኛ ጋር ቅርብ ሆኖ ሸርተቴዎች።
ከሌላ ትውስታ ይኖራል እና እንግዲህ ብገምት ሶን አሪፍ ነው ብዬ ልገምት 3-1 ቶተናም።
እሺ ቲኬ ቶተናም 3-1 ያሸንፋል ብሎ ገምቷል። እስቲ ረዱስ ምን ትያለሽ?
እኔ ቶትናም 2-0 ያሸንፋል ብዬ ገምታለሁ። ምክንያቱም ብራይተን ሙፓ አሪፍ አጥቂ ነበረ። ነገር ግን አሁን ብዙም ጨዋታ ላይ እንደሌለ ሆኖ ነው እየተጫወተ ያለው። ወይ ከሱም ችግር ሊሆን ይችላል፣ ወይ ደግሞ ከ provider ኦችም ችግር ሊሆን ይችላል። ብቻ ግን attacking game ኣቸው በጣም ወርዶብኛል። ስለዚህ ጎል ለማግባት ይቸገራሉ። 2-0 በጥርጣሬ 2-1
በጣም ግምቶቻችሁን ይዘናል። እኔ ደግሞ ቶተናም ከሰሞኑን አቋም አንጻር አቻ የሚወጣ ይመስለኛል። ያው ብራይተን ከሊቨርፑል ጋር ያደረገው እንቅስቃሴ አሪፍ እንቅስቃሴ ነበር። ያው ጎል ላይም እድለኛ ባይሆንም ግን አሪፍ እንቅስቃሴ የማድረጉ ምክንያት አሁንም አሪፍ እንቅስቃሴ ቢያደርግ አቻ ይወጣሉ ብዬ ገምቻለሁ። እኔ አንድ አቻ።
ያርግልን።
አዎ፣ በጣም አሪፍ። ለአርሰናል ደጋፊዎች እና ለዩናይትድ ደጋፊዎች ጥሩ ዜና ነው አቻ የሚወጡ ከሆነ። እሺ አድማጮቻችን፣ የዛሬው ዋናውና የመጨረሻው ርዕሳችን ጋር ደርሰናል። ዛሬ ምሽት 5 ሰዓት ላይ ሊቨርፑል ከአርሰናል የሚያደርጉት ጨዋታ በጣም ተጠባቂ ነው። ለሊቨርፑልም ለሁለቱም team ኦች፣ ለሊቨርፑልም ለ title race ለዋንጫው ግስጋሴ፣ ለአርሰናል ደግሞ ለ top four ግስጋሴያቸው በጣም ጠቃሚ የሆነ ጨዋታ ነው እና በጣም exciting የሆነ ጨዋታ ነው። እኛም ለማየት በጣም ጓጉተናል። እንደናንተው እናንተም እንደጓጓችሁ እርግጠኛ ነን። ደግሞ ይሄ ጨዋታ የሚመለከተው የሁለቱን ክለብ ደጋፊዎች ብቻ ሳይሆን የአምስት እና የስድስት ክለብ ደጋፊዎችን ይመለከታል በቀጥታ። ምክንያቱም የነጥብ ልዩነቱን የማስፋትና የማጥበብ ጉዳይ ስለሆነ የብዙ ክለብ ደጋፊዎች የሚመለከቱት ጨዋታ ነው። እስቲ ስለሱ ዛሬ analysis እንሰራለን። እስቲ ቲኬ ምን ታስባለህ ስለ ዛሬው ጨዋታ?
እሺ እንግዲህ አሁን እንግዲህ በዝም ብሎ እንደኛው እንደ እሺ እንግዲህ ያው እንግዲህ ይሄ obvious ነው፣ ሁላችንም በጉጉት የምንጠብቀው ጨዋታ እንደሆነ እናውቃለን። እስቲ analysis የኔን እንግዲህ ምልከታ እንደ ኧረ በስመ አብ እንግዲህ እንደ ዞላ እንዳለው ነው፣ ሁላችንም በጉጉት የምንጠብቀው ጨዋታ ነው። እንደ ሸጋ ስፖርት trend መሰረት እስቲ ከአንዱ team እንጀምርና analysis ኣችንን
አዎ፣
ያው እንግዲህ በሊቨርፑል እንጀምር። ምክንያቱም ያው ሊቨርፑል ታሪካዊ team እንደመሆኑ መጠን ታሪካዊም ነው፣ performance wise ም ስለሚበልጥ እስቲ ስለ ሊቨርፑል point በማንሳት ልጀምር።
በጣም አሪፍ
ሊቨርፑል እንግዲህ ምን እናንሳለት ማለት ምንድን ነው ያልተነሳለት የሚያስብል አይነት ነው።
የሚያስብል አይነት team ነው። በጣም
ብዙ ጊዜ ብዙ ነገር ተብሎለታል፣ ብዙ ነገር prove አድርገዋል። አሁን ልናነሳ የምንችለው አዲስ ስለተጨመረው ልጅ ብቻ ነው፣ እሱም ሉዊስ ዲያዝ ነው።
ሉዊስ ዲያዝ።
እሱም ደግሞ በ man to man format ኣችን ልክ ከዚህ ከ3 ከ4 ርዕስ በኋላ እንመጣበታለን። Man to man ላይችን ሳካ versus ዲያዝ እንግዲህ የምንሰራው ይሆናል። እሱ ልተውና እሱ ከቀየረው በኋላ ያለውን shape እናውራ ላውራ point ለማንሳት ያህል ማለት ነው።
አዎ፣ በጣም አሪፍ።
ያው ልክ እሱ ከገባ በኋላ ያው እንግዲህ ማኔና ዲያዝ ናቸው ቦታ እየተቀያየሩ ሊቨርፑል የማጥቃቱን እንትን የሚሉት። በጣም ይሮጣል።
እንደውም አንድ Man to Man ላይ ያየሁት ትንተና ላይ የሊቨርፑል ሆፑ ታውቀዋለህ፣ ኪዮፒ ምናምን የሊቨርፑሉ ተንታኝ ነው እና የደጋፊዎች ተንታኝ ነው እና ሲሰጥ የሰማሁት ዲያዝ Sunday league ሁላ አስገብተው Sunday league እንኳን ተጫውቶ በንጋታው መጥቶ left back ለሊቨርፑል መጫወት የሚችል ሰው ነው።
አዎ ኦ
ምክንያቱም ይሮጣል፣ አይደክሜ ነው፣ በጣም ይለያል ምናምን ብሎ ሲሰጥ ነበር።
አዎ
እኔም ተስማምቼበታለሁ። በጣም energetic ነው።
በጣም
በጣም coverage area ው የሚገርም ነው።
በጣም
በጣም energetic ም ነው እና ሊጉንም ለመልመድ ይህን ከባድ ሊግ ለመልመድ ያን ያህል ተቸግሯል ብዬ አላስብም።
አዎ።
እንግዲህ ሊቨርፑል ላይ ላነሳ የምችለው ይህንን ነው።
እንደውም እኔም አንድ እዚህ ላይ የሚጨምረው point የአርሰናል ይቅርታ ሊቨርፑል ከቼልሲ የካራባኦ ካፕ final ጨዋታ ላይ ጋሪ ኔቪል ያለውን ነገር ላንሳ እና ጋሪ ኔቪል ምንድን ነው ያለው? ጨዋታውን እንደውም ያያችሁት በቲቪ ያያችሁት ከሆነ ዲያዝን የምታዩት ዲያዝ በካሜራ ውስጥ ሲቀረጽ ብቻ ነው፣ ግን off the ball movement ኡ ኳስ ሳይኖር የነበረው እንቅስቃሴ በጣም ድንቅ ነው ብሎ ነበር። ያለ ኳስ የሚያደርጋቸው እንቅስቃሴዎች፣ ተከላካይ ለመሳብ ወደ ጥግ የሚወጣባቸው moment ኦች፣ ወደ ውስጥ ደግሞ ሮበርትሰንን free ለማድረግ ደግሞ ወደ half space የሚገባባቸው point ኦች፣ እነዚህ እነዚህ በጣም ድንቅ ናቸው ተብሏል።
ሰብሮ ይገባል።
ልጁ በጣም ድንቅ እንቅስቃሴን ገና ከመምጣቱ እያሳየ ያለ ተጫዋች ነው። እስቲ ረዱ ምን ትያለሽ ስለ ሊቨርፑል ስለ ዛሬው ጨዋታ?
ስለ ዛሬው ጨዋታ ያው ሊቨርፑል አንዱ team ከአንዱ team የበለጠ ይሄ ጨዋታ ያስፈልገዋል የምንለው ነገር አይደለም። ቅድም እንዳልሽው ይሄ ጨዋታ ለአምስት ለስድስት ቡድኖች የሚያስፈልግ ጨዋታ ነው። ነገር ግን የበለጠ ለሊቨርፑል ወሳኝ ነው። ምክንያቱም ወደ ሲቲ ተጠግቷል። ለአርሰናልም እንደዛው ለ top four እንደው ነጥብ ይዞ ቢወጣ ራሱ በጣም ትልቅ እንትን ነው። ግን አሁን በሊቨርፑል ደረጃ የሚወራ ነገር የለም። በቃ ማለት ይህን game dominate ለማድረግ ነው የሚገባው በግዴታ በግዴታ ደረጃ ልወስደው ሁላ እችላለሁ።
የሚገባው
እኔ ቅድም ስልሽ ከዚህ በፊት ከቅድም ስልሽ እንደነበረው፣ ስቱዲዮ ከመግባታችን በፊት ስልሽ እንደነበረው፣ አርሰናል እኔ እንደ አርሰናል ደጋፊነት አርሰናል ከሊቨርፑል ጋር ሲጫወት confidence ኤ nearly zero ይሆናል። ማለት በቃ ሊቨርፑል ደረጃ ላይ አልደረስንም።
እያልኩኝ ነበር።
እኔ ከሲቲ ጋር ሲጫወት እንዲሁም ትንሽ confidence አለኝ እና አርሰናል perform ያደርጋል ብዬ አምናለሁ። 5-1 ምናምን የተሸነፈውን እንርሳው፣ እሱ በብዙ ችግሮች ምክንያት አልፏል። ነገር ግን ከሊቨርፑል ጋር ሲጫወት አርሰናል እንደው ደግሞ የሆነ ተጣጥሮ ምናምን የሚጫወት አይነት team አይደለም። የሆነ 3-0 ወይ 3-2፣ 3-1 ምናምን፣ 4-1 የሚሸነፍ team ነው።
አምኖ ነው የሚሸነፈው ነው።
እና በዛሬ እንግዲህ ለሁለቱም የሚያስፈልግ ጨዋታ ቢሆንም አርሰናል ነጥብ ይጥላል። ሊቨርፑል ደግሞ ያቺ ዋንጫ ልታስገኝ የምትችለውን point አግኝቶ ይሄዳል ብዬ አስባለሁ።
3 ነጥብ።
ስለ
ሊቨርፑል ያው እንግዲህ ከዚህ በላይ ምንም ሊባልለት አይችልም። ሊቨርፑል ያው አቋማቸው ለወረደና ታሪካዊ ለሆኑ team ኦች እንደ ዩናይትድ እና አርሰናል ለሆኑ team ኦች ምሳሌ ሊሆን የሚችል team ነው። በክሎፕ ስር በ5 ዓመት ከየት ተነስቶ የት እንደደረሰ ሁላችንም ያየነው ነገር ነው። የሚካድ ነገር የለውም። እና ሊቨርፑል በጣም በጣም በዚህ ሰዓት እንደውም ከፕሪሚየር ሊግ ብቻ ሳይሆን ከ European elite ከሚባሉት team ኦች መሀል ተሰልፏል እና ምንም ይባልለት ምንም የሚወጣለት team አይደለም። ከኋላ እስከ ፊት ድረስ ምንም የሚወጣለት team አይደለም።
እንግዲህ wrap up ለማድረግ ያው እንግዲህ ሊቨርፑል እናንተ እንዳላችሁት ነው። ሊቨርፑል አይደለም አርሰናል ማንም ቢሆን በማንም ሜዳ ላይ dominate አድርጎ ሲፈልግ ደግሞ በሶስት ኳስ በአንድ ሁለት በሁለት ቅብብል ጎል ላይ መድረስ የሚችል team ነው።
አዎ።
ዛሬም የምንጠብቀው ያን ሊቨርፑል ነው። የሚያስጨንቀው gegenpressing ነው። በጣም ፕሬስ የሚያደርገውን ሊቨርፑል ነው የምንጠብቀው ለዛሬው ጨዋታ። ስለ ሊቨርፑል ይሄን ያህል ካልን አዲሱ team እንደ አዲስ team ብንለው ቅር ማይለን team አርሰናል ነው። ምክንያቱም አገነባቡ በወጣት team በፕሪሚየር ሊጉም ወጣቱ team ነው። እስቲ ስለ አርሰናል ደግሞ point እናንሳ። ምክንያቱም ስለ አርሰናል ማንሳቱ ያልተወራላቸው ብዙ ነገሮች አሉ ብዬ ስላሰብኩኝ ነው። ዛሬውን ጨዋታ እንዴት ሊቀርብ ይችላል? የዛሬውን ጨዋታስ በምን አይነት መልኩ ሊመለከተው ይችላል? አርሰናልስ ምን አይነት team ይሆናል at the end of the season እስቲ የሚለውን አንድ ላይ እስቲ point አንሱበት።
ያው እንግዲህ አርሰናል በአርቴታ ስር በተለይ በዚህ ዓመት እንዳልከው በቃ አዲስ team ሆኖ ነው የቀረበው። በጣም rebuild ኡን በጣም ያሳየን አይነት performance ነው በዚህ ዓመት እያሳዩ ያሉት። አርቴታ እውነትም ይገባዋል፣ praise ይገባዋል፣ ብናደንቀው ይገባዋል። ምክንያቱም ይሄ team አምናና ካቻምና የት እንደነበረ ያየነው team ነው።
አሁን እኮ ለ top four በጣም race እያደረገ ያለ team ነው። አሁን በጣም ለዛውም በጣም ሰፊ chance ያለው ለ top four አርሰናል ነው እና የገነባበት መንገድ በጣም በጣም ለሌሎቹም team ኦች ምሳሌ የሚሆን አይነት አገነባብ rebuild ነው እና በወጣት team ነው። Experienced ም ተጫዋቾች አሉ በመሀል፣ ግን በአብዛኛው በወጣት team ነው የተገነባው። ወጣት team መሆኑ ደግሞ ምን advantage ይሰጣል? አንደኛ energetic ናቸው። ሁለተኛ ደግሞ አሰልጣኙ full control ይኖረዋል። ቅድም ስለ ዩናይትድ ስታነሳ ቲኬ ያነሳው point አለ። ዩናይትድ ከአሰልጣኙ በላይ መከበርና መሰማት የሚፈልጉ ተጫዋቾች አሉበት። ስለዚህ ይሄ ego ያላቸውና star ኦች ስትሰበስብ ይሄ አንዱ setback ነው። ግን እዚህ ጋር አርሰናል ላይ እንደዚህ አይነት setback expect አናደርግም። ምክንያቱም ሁሉም ወጣት ተጫዋቾች ናቸው። ማንም ከማንም በላይ ነኝ ብሎ ሳይሆን performance ኡን ለማሳየት ነው የሚገቡትና አርሰናል current ያለበት አቋም እንደ እውነቱን እናውራ ካልን top four የሚገባው አይነት team ነው። የዛሬውንም ጨዋታ በጣም exciting ያደርገዋል። እስቲ የምትጨምረው ሀሳብ?
ያው እንግዲህ የዛሬውን እስኪ ከአርሰናል አዲስ team እስከ ወጣት team እስከመሆኑ የሚለው ልነሳና አርሰናል ወጣት team ነው። Currently squad ኡ በፕሪሚየር ሊጉ ካሉት team ኦች ወጣቱ team የአርሰናል team ነው። ይሄ obvious ነው እና ጨዋታ style ኡስ እንዴት አደገ ብዬ ባነሳ አሁን አርሰናል overview እስከ ማንሳታችን አይቀር overview ልክ from the start of the season እኮ ስናወራ አንድ ሶስት ጨዋታ በኋላ እኮ አርቴታ out የሚል ዜናውን ላይ እየሰማን የነበረበት ጊዜዎች ነበሩ። ግን ከዛ እያየ ነው shape እየሆነ shape እየሆነ መጀመሪያ ላይ defensive ነቱን በጣም ያጠነከረ team ከመሆን ተነስቶ አሁን ላይ ደግሞ በሚያስገርም ሁኔታ ፕሬስ ማድረግ ሲፈልጉ የሚወሩ ነበር የሚመስሉኝ። እኔ አንዳንድ ጨዋታዎች ላይ የሚወሩ ነው የሚመስሉት። የሆነ ሁሉም ግልብጥ ብሎ ነው የሚመጣብህ። ልክ መከላከል ሲፈልጉ ደግሞ ሁሉም behind ball disciplined ሆነው ለቦታቸው በጣም energetic ም ሆነው disciplined ም ሆነው ይከላከላሉ። ግን ይህ አርሰናል የለመድነው ከ top six ኦች ውጪ ሲጫወት ነው ይህንን አስተያየት የለመድነው፣ ይህንን አጫወት style የለመድነው እና አሁንስ እንዴት ይጠቀመዋል ብለን ብናስበው የዛሬው ጨዋታ ላይ I don't think አርሰናል እንደ እስከ ዛሬው ይጫወታል የሚል እንትን ጥርጣሬ አለኝ። ምክንያቱም they are young፣ በጣም ወጣቶች ናቸው እና እንዴት ትልቅ ጨዋታ ላይ behave ማድረግ እንዳለባቸው አያውቁም። እንዴት ምንድን ነው የሚባለው ይሄን frustration ኣቸውን handle ማድረግ እንዳለባቸው
አዎ ትክክል። በጣም አሪፍ point ነው።
አንዳንዴ ምን ይመስለኛል እኔ እንደውም ከዛሬው ጨዋታ ላይ ማታ ተጫውተው ጨርሰው ጠዋት የሚገቡ ነው። እንደውም እኛ ድሮ ስንጫወት እንደዚህ ይለን ነበር አሰልጣኛችን፣ ዛሬ ነው መጫወት ያለባችሁ፣ ማታ ነገ ነው እንጂ ማታ ገብታችሁ እንዳትጫወቱ ምናምን ይለን ነበር። እና አንዳንድ ተጫዋች እንዴት ያደርጋል? Excited ከመሆኑ የተነሳ ማታ ሲተኛ ጨዋታውን ተጫውቶት ያድራል።
አዎ
ከዛ በኋላ ጠዋት ሜዳ ላይ ሲገባ በቃ ምንም condition የሚባል ተጫውቶ የጨረሰው post match ነው የሚሰራው ማለት ነው።
ተጫውቶት ገብቷል። አንደኛ አሁን እየሰራ ነው።
እና እንደዛ አይነት ነገር ውስጥ እንዳይገባ ምናምን ነገር ነው እኔ የምፈራው የአርሰናልን ነገር ማለት ነው። ምክንያቱም እነዛ እንኳን አይደለም ከ top six ጋር እንኳን ከለመዱት አርሰናል ጋር ብዙ ጎል ለማግባት፣ by the way ከ19 ጨዋታ አንድ ጨዋታ ብቻ ነው ማንቸስተር ማን ነው አርሰናል ሊቨርፑልን ያሸነፈው ካስታወሳችሁ፣ እሱም 2020 invincible ን ለማስጣሉ እንደውም ሊቨርፑል አይደለ ሊቨርፑል 2-1 ላካዜት እና ሴባዎች ናቸው መሰለኝ ጎሉን ያገቡት አይደለ 2-1 ያሸነፉትን ጨዋታ፣ እሱም ኤምሬትስ ላይ ነው ያሸነፈው።
ይሄ stat
እና ደግሞ ሌላ stat ም ደግሞ የሚገርማችሁ አርሰናል በአርቴታ ስር ሮብ ከተጫወተው ጨዋታ ተሸንፎ አያውቅም የሚል stat አይቻለሁ።
ኦ በጣም exciting ያደርገዋል።
እና እስቲ እንግዲህ ለዚህኛው team እንግዲህ እስቲ እንደ አንድ መነሳሻ ብለን ካነሳነው ይሄኛው መነሳሻ ይሆናል።
እንግዲህ
እንደ finally ደግሞ ከአርሰናልና ከሊቨርፑል ጨዋታ ምን ትጠብቃለህ ካልከኝ ለዚሁ ነጥብ እንደ ሁለቱ አርሰናል ለማጥቃት ይሞክራል፣ ሊቨርፑል ግን dominate ያደርጋል ብዬ አስባለሁ። እንግዲህ የዛሬ ጨዋታ ይሄን ይመስለኛል።
እስቲ ረዱስ ምን ትላለህ?
እኔ ቅድም ያልኩት point ታውቃለህ፣ ትንሽ ሊያወዛግብ የሚችል ነገር ማለት ቅድም አርሰናል dominate ይደረጋል፣ ሊቨርፑል dominate ያደርጋል። በአንጻሩ ማየት አለብን። አርሰናል በጣም የሞተ team ሆኖ ሳይሆን፣ በአርሰናል ላይ ያለኝ እምነት ጠፍቶ ሳይሆን ይህ ጨዋታ ይከብደዋል ያለምንም ጥርጣሬ። በዛ እይታ እንዲታይ ነው ሀሳቤ። ስለዚህ አሁን ልንይዘው የሚገባው point አርሰናል underdog ሆኖ የመጣ team ነው። ያው ምንም ያክል ሊቨርፑል የሚከብደው ቢሆንም በአርሰናል outshine ያደረጉ individual player ኦች ብቻ አይደሉም፣ as a group ነው outshine እያደረጉ ያሉት።
ለሌላውም team አስፈሪ የሆኑት ክሎፕ ራሱ በሚያወራ ጊዜ እንደ ድሮ አርሰናል ቀለል አድርገን አይደለም የምንገባው። አርሰናል አሁን ጠንከር ያለ ቡድን ነው ማለት ከጊዜያት በፊት ከ2 ወር ከ3 ወር በፊት ያለው አርሰናል አሁን ያለው አርሰናል አይደለም። እና ቅድም በተናገርኩት ላይ ይሄ ምናልባት ውዥንብር እንዳይፈጥር ብዬ ነው። አርሰናል አሁን as a group ነው። ግራኒት ራሱ እኮ ጥሩ ይጫወታል በማይታመን ሁኔታ፣ ማለት ግራኒት እንደዚህ አልነበረም።
እንደ 10 ቁጥር ላይ
አዎ፣ ግራኒት ጥሩ በሆነበት ሰዓት ብቻ በየትም አቅጣጫ ብትሄድ ኦዴጋርድ እንደዚህ በቃ አርሰናል ውስጥ መክበር በምትለው ደረጃ በሚጫወትበት ሰዓት ሳካ ምናምን ብቻ አርሰናል በጣም ጥሩ team እየሰራ ነው፣ ይደግለት።
በጣም
ነገር ግን ከትልቅ team ጋር፣ ከ Europe standard team ጋር፣ ከ Europe top የሚባል team ጋር ስታየው ገና ልጆች ናቸው። ገና professionalism የሚባል ነገር አለ። ገና ልጆች እንደመሆናቸው መጠን frustrate የማድረግ ነገር ደግሞ professionalism ጋር የሚጣረስ ነገር ነው። Professional እስከሆንክ ድረስ you'll fight until end።
በጣም ትክክለኛ point።
Professionalism ትንሽ የሚጎል ከሆነ ግን የሆነች አንድ ከ big team ጋር ስትጫወት የሆነ ነገር ሲፈጠር የምታቀረቅር ከሆነ አይሆን ነው። አሁን አርሰናል የሚጎለው እሱ ነው ብዬ አምናለሁ። ግን ከዚህ point ነጥብ ይዞ ሊወጣበት የሚችልበት እድል ዜሮ ነው ብዬ አላምንም። ነጥብ ይዞ ሊወጣ ይችላል። በእግር ኳስ የሚፈጠረው ነገር አይታወቅም። All in all ግን ያው አርሰናልም መጥፎ ቡድን አይደለም። ብቻ የዛሬው ጨዋታ ትንሽ ጠጠር ይልበታል
ለሊቨርፑል በሚለው ማለት ነው።
በሊቨርፑል ደረጃ ስናይ።
አሁን
አይ ቀይ ካርዷንም እንዳንረሳት።
በቃ እሱን አሁን ልክ professionalism ይጎላል የምንለው አሁን ለምሳሌ ከሲቲ ጋር በምንጫወት ጊዜ ከሲቲ ጋር perfect ተጫውተው ነበር። ነገር ግን የ professionalism እጥረት ጋብሪኤል ማጋሌሽ አሁን እንደዛ አይነት ጥፋት አይሰራም። እንደዛ አይነት ጥፋት ሰርቶ ለዛ ውድቀት ዳርጎታል። ምንም ያክል ቢሆን በዛ ጨዋታ ላይ አርሰናል ጥሩ ተጫውቷል፣ ጥሩ defense አድርጓል፣ ጥሩ አስቸግሮታል እኮ፣ ግን ያቺ professionalism ስህተት ነች ለአርሰናል ለውድቀት የዳረገችው። አሁን እሱን አጢኖበት የሚገቡ ይመስለኛል ልጆቹ ገና በጣም ልጅ በመሆናቸው መጠን ይህንን ገና ከጭንቅላታቸው ውስጥ አልተዋሃደም። አርቴታ እንግዲህ የሚያደርገውን ያደርግ ብዬ አምናለሁ።
የዛሬው ጨዋታ እንግዲህ ያው ቀይ ካርዱን እንግዲህ ያንን እቺ ከ big match ከሚለው ጋር ተያይዞ ቀይ ካርድ የመሸሽ የምንበለውና መሸሽ ከቻሉ እና ደግሞ እንደውም ማጋሌሽ ስትል አስታወስከኝ። ዛሬ ከሰማችሁ ሚስቱ 9 ወር ሆኗታል ምናምን የማጋሌሽ ሚስቱ እና እንግዲህ ዛሬ ልትወልድ ትችላለች።
Yeah.
ይመጣል አይመጣም ራሱ ሌላ ጉዳይ ነው፣ አንድ ታሪክ ነው።
የእግር ኳሱ ጎን ለጎን እሱንም
እሱ ከወጣ ደግሞ እንግዲህ ፓብሎ ማሪም ተሽጧል። እሱ መሄድ ከሆነ ሮብ ሆልዲንግ የሚጫወተው በ right በኩል ነው።
ሮብ ሆልዲንግ ነው እንግዲህ ሆልዲንግ።
ግን በቃ ምንም አማራጭ የለም። ሮብ ሆልዲንግ ነው ሊገባ የሚችለው። ያው ግን ይጫወታል የሚል እምነት አለኝ። ምክንያቱም ያው እንግዲህ እንዳያችሁት ከትንሽ ሳምንታት በፊት ፔፔም ወልዶ በንጋታው መጥቶ ለወልቭስ game ካያችሁ ካስታወሳችሁ አሸንፈን ወጥተናል።
አይ እንደዚህ አይነት important ጨዋታ miss ያደርጋል ብዬ አላምንም ማጋሌስ።
ስለዚህ በአርሰናል በኩል ያለው ይሄ ነው እንዳላችሁት እንደ team ነው perform የሚያደርጉት። እሱ ነገር በጣም advantage ኣቸው የሆነ ቢሆንም ግን የ experience ችግራቸውን ቀርፈው ያው የ professional ያልሆኑ ስህተቶችን አለመስራት፣ እንዳልከው ቢሸነፉም ቢመሩም frustrate። አሁን አንድ ዣቪ ያን ባርሳ መጣ ጊዜ የተናገረው አንድ በጣም ደስ ያለኝ ንግግር ነበር። ለ team ኡ ምንድን ነው የነገራቸው? ማሸነፍንም እንዴት handle ማድረግ እንዳለብን፣ መሸነፍንም እንዴት handle ማድረግ እንዳለብን ማወቅ አለብን ብሏቸዋል። እና የእግር ኳስ professionalism ከዚህ ይጀምራል። ማሸነፍንም መሸነፍንም handle ማድረግ መቻል፣ እንዲሁም ደግሞ በተመሩ ሰዓት frustrate አለማድረግ እና concentration ኣቸውን በዛው መጠን አድርገው የሚቀጥሉ ከሆነ እኔ ከአርሰናል እንደውም surprise የሆነ team ነው expect ማድረግ ዛሬ።
እሺ እንግዲህ ስለ ጨዋታው እንግዲህ ይህን ብለናል። ወደ ቀጣይ point ኣችን ነው የምናልፈው። ቀጣይ point ኣችን የሚሆነው አጓጊው man to man ኣችን ነው። እንግዲህ በዛሬው man to man ሳካ versus ዲያዝ ነው የምናነሳው። ምክንያቱም ሳካ አዲሱ outshine የሚያደርገው እንግሊዛዊ ነው። ምክንያቱም በአመቱም consistent most probably consistent player የምንለው ቡካዮ ሳካ ነው። ከዛኛው ደግሞ ከሊቨርፑሎች ደግሞ ሉዊስ ዲያዝ በጣም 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 አይደክሜው ልጅ ነው እና man to man ኣችን ዛሬ እንግዲህ የሚያተኩረው ሳካ versus ዲያዝ ላይ ነው። ሳካ versus ዲያዝ ላይ እንግዲህ የራሳችን የክርክር point ኦች እናነሳለን።
ለ format ኡን ለማስጀመር ያህል ሳካ versus ዲያዝ፣ ማን በ shoot አሪፍ ነው፣ ማን dribbling አሪፍ ነው፣ ማን ጥሩ out እንትን without ball ማን አሪፍ ነው፣ ማን ጥሩ shoot ያደርጋል፣ positions ማን አሪፍ ነው የሚለውን የዛሬውን man to man ኣችንን በዚህ እንጀምራለን። ሲዞራ ምን ትላለህ በዚህ ጉዳይ? Man to man ኣችንንም እንዴት ታየዋለህ?
ያው እነዚህን ሁለት star ኦች ለማወዳደር ከባድ ቢሆንም ሁለቱም አሁን ያሉበት አቋም፣ ሁለቱም ደግሞ performance ኣቸው አሪፍ በሆነበት ሰዓት ምን ምን ለ team ኡ እንደሚሰጡ የምናውቃቸው ተጫዋቾች ናቸው። ሁለቱም ጥሩ ተጫዋች ናቸው እና ከማወዳደሩን በ dribble ብንጀምር እኔ እንደሚመስለኝ ከሆነ dribble ላይ ሳካ በጣም አሪፍ dribble ያደርጋል። Dribble አድርጎ ገብቶ ደግሞ መቀነስ አሁንም assist የማድረግ chance ኡ አሁንም ለሳካ ነው ይሄን የምሰጠው። Off the ball movement ደግሞ ያለ ኳስ ያላቸውን እንቅስቃሴ ዲያዝ በጣም perform የሚያደርግ ይመስለኛል ከሁለቱ። ስለዚህ ይሄ ነው ማወዳደሪያዎቻችን እነዚህ ናቸው አይደል?
ግን እዚች ጋር እንትን off the ball ላልከው እንደውም እኔ እንደውም ተቃራኒውን ያሰብኩት፣ የሚገርምህ off the ball ነው እንደውም ሳካን ያደረጉት። Off the ball ካየው ሳካ ሮጦ ወደ ተከላካይ የሚሮጠው እሱ ነው። የሚገርምህ ጨዋታ መሀል ኦዴጋርድ 10 ቁጥር ሆኖ ወደ right ከሳካ ጋር ተጣብቆ እንዲጫወት የሚያደርገው ራሱ even በሳካ በኦዲጋርድ ወደፊት መምጣቱ ምክንያት የተጫዋች ቁጥር እንዲበዛና ሴድሪክ right back ላይ በጣም ወደኋላ ፈግፍጎ እንዲጫወት ከማሰብ የተነሳ ይመስለኛል። ምክንያቱም weak link ኣችን ሴድሪክ ነው። በዛሬው ጨዋታ ለአርሰናል weak link ኡ ሴድሪክ ነው። ይሄ የታወቀ ነው።
ቶሚያሱ አይደርስም።
ምክንያቱም ቶሚያሱ ለዛሬው ጨዋታ አይደርስም።
አይደርስም።
ከ international I hope ከ international break በኋላ ነው ሊደርስ የሚችለው ቶሚያሱ።
Train አድርጓል ብለዋል። ግን ያው
ከ international break በኋላ ነው የሚደርሰው ብለን እናስበው። ለዛሬው ጨዋታ ግን ሴድሪክ ነው። ሴድሪክ weak link ነው። ሴድሪክን ለመሸፈን ይመስለኛል ካየኸው በዚህኛው 10 ቁጥር ዣካ ነው። ዣካ እንደ defensive እየተጫወተ አይደለም። ሰሞኑን ካያችሁት ጨዋታዎች ላይ ካያችሁት ፓርቴ ብቻ pivot ነው።
ወደ 8 እና 10 ቁጥር እየሄደ
ያው በ left በኩል 10 ቁጥር የሚገርማችሁ እንትና ነው፣ ዣካ ነው። ለምን ዣካ ሆነ? ዣካ defensive ን እንዲያግዝ እና ቴርኒ በጣም ወጥቶ እንዲጫወት፣ ምክንያቱም ቴርኒ የመከላከሉም ላይ ጥሩ ነው ተብሎ comparatively ከሴድሪክ አንጻር ሲታይ ጥሩ ስለሆነ more defensive የሆነው ዣካ እንዲያግዘው በማሰብ ነው። ይሄን ይመስለኛል ሳስበው። እና off the ball እኔ ወይም ደግሞ without the ball ሳካ ከዲያዝ ይሻላል ብዬ አስባለሁ። ግን dribbling ለእኔ ዲያዝ በጣም አሪፍ ነው። Dribble ሲያደርግ ካያችሁት አንድ ሁለት ጨዋታዎች ላይ አይቼዋለሁ dribble ሲያደርግ እና ከመሀል ሜዳ ተነስቶ ምናምን ብቻውን የሚሮጠው ነገር አይቻለሁ እና dribbling ከባድ ነው።
የያዛቸው እንደሱ አይነት moment ኦችን አይቻለሁ። አዎ ለማወዳደር ከባድ ነው by the way፣ ግን እኔም ካየኋቸው moment ኦች አንጻር ነው ሳካ ያልኩት።
ግን ሳካም ያው እንግዲህ ስለሚከብድ ነው man to man ያለው።
አዎ
ለእኔ ግን dribbling ዲያዝ ይሻላል፣ assist ሳካ ይሻላል፣ off the ball ደግሞ ሳካ ይሻላል እላለሁ።
ዲያዝ
Goal threat ለመጨመር ያክል goal threat ለእኔ ዲያዝ ይሻላል።
Goal threat፣ አዎ ለእኔም goal threat ሚላ ማወዳደር ከመጣ ለእኔም ዲያዝ የሚሻል ይመስለኛል። Performance ኣቸውን እስቲ የምናየው ይሆናል። እስቲ ረዱ ምን ትያለሽ?
ለእኔ አሁን አንድ ላወዳደርባቸው የምችላቸው point ኦች ሳካና ዲያዝም፣ ሳካ የሚጠብቀው ማን ነው? ሉዊስ ዲያዝን የሚጠብቀው opponent ማን ነው የሚለውን ነው። ሳካን እኮ ሮበርትሰን ነው እኮ። ከሮበርትሰን ቀጥሎ ኮናቴ እኮ አለ፣ ከባድ defender። ሉዊስ ዲያዝን የሚጠብቀው ማን ነው? Weak link ኣችን ሱዋሬዝ፣ ከሱ ቀጥሎ ደግሞ ቤን ዋይት ነው። ቤን ዋይት ምንም ያክል ጥሩ ቢሆን እንደ ኮናቴ ደረጃ አይደለም። ኮናቴ በጣም ጥሩ ተከላካይ ነው። ስለዚህ ከፊታቸው ያለው ግድግዳ በሚያስቸግራቸው መጠን ነው perform የሚያደርጉት። ግድግዳው በጣም ጠንካራ ከሆነ አልፉ goal threat ኣቸውም የሾቀ ነው የሚሆነው። በዛው ተቃራኒ ከሆነ ደግሞ ጥሩ perform ያደርጋሉ ማለት ነው። ስለዚህ ሳካ በጣም ችግር ውስጥ፣ ማለት ችግር ሳይሆን በጣም
ብዙ ነገር expect ይደረግበታል።
ትቸገራለች ብዬ አስባለሁ። ሳካ ይሁን dribble pass dribble ሊደረግ የሚችል ቀለል ያለ ተጫዋች፣ አሁን ለምሳሌ የባለፈው ሌስተር ማን ነው በዚህ በኩል dribble through የሚደረግ ተጫዋች ከተገኘች ሳካ destroy ታደርጋለች ያንን ጨዋታ ተጫዋች ማለት ነው። ለምሳሌ ሌስተር ላይ እንዳየነው በጣም ሲያስቸግራቸው ነበር። አሁን ግን የሚጠብቀው ሮበርትሰን ነው። ሮበርትሰን ደግሞ በጣም ወኔ እና እልህ የሚሰማው ተጫዋች ነው። አይደለም ለሳካ፣ ለትልልቅ ተጫዋቾች ራሱ እንደዚህ ፊትም አይሰጥ ነው።
እንደዚህ አይደለም እንዲያው አንድ dribble ብታደርግበት እንኳ ሁለተኛው ላይ አይሰማም። እና በዚህ በኩል ግን ሱዋሬዝ ነው ያለው። ሱዋሬዝ ጭራሽ እንደው አንደኛውን አንድ ሁለት ሶስት እድል ሳይሆን የፈለግከውን እድል የሚሰጥ አይነት ተጫዋች ነው። ስለዚህ በዛ ደረጃ ሳያቸው በምንም መስፈርት ሉዊስ ዲያዝ በጣም ይልቃል ብዬ አስባለሁ ከሳካ።
ስለዚህ በሁሉም መስፈርት ለሉዊስ ዲያዝ ነው የሰጠው።
ሉዊስ ዲያዝ ይልቃል።
እሺ እንግዲህ ወደ አጓጊው ቀጣዩ ፕሮግራማችን እናልፋለን። ቀጣዩ ፕሮግራማችን አጓጊው እና የመጨረሻው ፕሮግራማችን ነው። እሱም ፕሮግራም ምንድን ነው? በዛሬው ጨዋታ ማንን ትጠብቃላችሁ? በምን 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 ምክንያት እና final prediction ኣችንን በምን በምን ምክንያት የሚለውን ነው የምናየው። እንግዲህ እስቲ ምን ትላላችሁ?
እኔ እሺ በዛሬው ጨዋታ ያው ይሄ የዛሬው ጨዋታ በሊቨርፑል በኩል ማንን እንጠብቃለን የሚባል አይመስለኝም። ብዙም ሁሉም በጣም perform ያደርጋሉ ብዬ ነው የምጠብቀው። ግን ከነዛ ከሁሉም መሀል ከጨዋታውም ከነዚህ ከ22 ተጫዋቾች መሀል እኔ ፋቢኖን ነው የምጠብቀው ዛሬ። ምክንያቱም የሰሞኑን የኦዴጋርድን አቋም አይተናል። ኦዴጋርድ በጣም በጣም perform ሲያደርግ ነበር። እኔም ባየኋቸው ጨዋታዎች ኦዴጋርድ የ team ኡ star man ሆኖ ነው እየቀጠለ ያለው። ያው ሁሉም ተጫዋቾች የራሳቸውን አስተዋጽኦ ቢያደርጉ ኦዴጋርድ ግን በቃ በጣም perform እያደረገ ነው እና ከዛ performance አንጻር ኦዴጋርድ perform ሊያደርግ የሚችለውን ጨዋታ የማስቆም responsibility ይዞ የሚገባው ፋቢኖ ነው ብዬ ነው የምጠብቀው። ምክንያቱም defensive midfielder ነው። ኦዴጋርድ ደግሞ 10 ቁጥር ከጨዋታ ፊት ለፊት የሚገናኙት ሁለት ተጫዋቾች ናቸው። ስለዚህ የፋቢኖን ደግሞ defensive ability ውን አይተናል። ስለዚህ በሁለቱ ፍትጊያ መሀል ፋቢኒዮ ጥሩ perform ያደርጋል ብዬ ነው የምጠብቀው እና እኔ የዛሬው man of the match እንደውም ፋቢኒዮ ይሆናል ብዬ ነው የምጠብቀው። እና በዚሁ ደግሞ final prediction ለመስጠት ጨዋታው በጣም tight game ይሆናል ብዬ ነው የምጠብቀው እንጂ እንደሚባለው በጣም አንዱ team perform ያደርጋል ብዬ አልጠብቅም። ስለዚህ ሊቨርፑል 2-1 ያሸንፋል ብዬ ነው የምጠብቀው እኔ የዛሬውን ጨዋታ። እስኪ እናንተስ ምን ትላላችሁ?
እሺ እንግዲህ እኔ በዛሬው ጨዋታ ማን outshine ያደርጋል ከሚለው ስንነሳ ለዛሬ እኔ outshine ያደርጋል ብዬ የማስበው ቡካዮ ሳካን ነው። ምክንያቴ ደግሞ ቡካዮ ሳካ dribble አድርጎ ለማለፍ ማንንም ይፈራል ብዬ አላስብም። የእሱ the way dribble የሚያደርግበት መንገድ በጣም ማለት ለመከላከል የሚከብድ አይነት dribble አደራረግ ነው። Dribble ያደርጋል ብዬ ካየው ኳሱን ልክ ኳሱ እንደደረሰው እንዲህ የዞረ ሰውና ወደዛ ለመሮጥ የሚሄድ ሰው ይለያያል። ዞረ ከምትሮጥበት timing እና በዛ ሩጫ መቀጠል ይለያያል። ካየኸው ቶሎ flick አድርጎት ወይም flick ነው ወይም single touch ነው የሚያደርገው dribble ሲያደርጋቸው ልክ ያን flick ሲያደርግ በጣም ሩጫ ነው ከዛ በኋላ የሚያደርገው ነገር ማለት ነው። ዞሮ ያኛው እስኪቀድመው dribble ይደረጋል። ማንም ሁን ማንም ማለት ነው። ያንን ለማስቀረት ያው እንደ team ማጥቃት መፍትሄው ነው። ያው ሊቨርፑል ያንን ነው የሚያደርገው። ከዛ አልፎ ግን አርሰናል መቼም 90 ደቂቃውን ይጠቃል ብዬ አላስብም። አርሰናል ለማጥቃት ይሞክራል። ምክንያቱም አሰልጣኙ እንዳሉት እኛ የጨዋታ መርሃችን አንድና አንድ ነው። ሊቨርፑልን ከሌላው ከባድ ጨዋታ እንለየው። ሊቨርፑልን አጥቅተን ያው የጨዋታ እንትናችን አንድ አይነት ነው ማለት ፕሬስ ማድረግ ባለባቸው ሰዓት ፕሬስ ያደርጋሉ። ኳስ ሲያገኙ ደግሞ dribble ማድረግ ካለባቸው dribble አድርገው ያልፋሉ። መከላከልም ሲኖርባቸው ሁሉም behind ball ሆነው ይከላከላሉ ብዬ አስባለሁ። ይህንን time በሚያገኙበት ጊዜ ግን ሳካ outstanding ይሆናል ብዬ አስባለሁ። ለ scoring ግን ላካዜት ዛሬ በጨዋታ score ያደርጋል ብዬ ገምታለሁ። ጨዋታው score 90 minute score እንዳደረገው 1-1 ብያለሁ።
1 አቻ በጣም አሪፍ ግምት ነው። በጣም exciting ያደርገዋል። ረዱስ?
እኔ አንድ የረሳነው ተጫዋች ልጥቀስ፣ እሱ outshine ያደርጋል ብዬ ገምታለሁ። እስከ ዛሬ ባየናቸው አርሰናል ተጫዋች ጨዋታዎች እንደ ደጋፊነት ስለማየው ሊሆን ይችላል። ሳላ በጣም ያስፈራኛል። ሳላ outshine ያደርጋል ብዬ ገምታለሁ። የፔናልቲ ምናምን ነገሮችን ስናዋህዳቸው ማለት ነው። ሳላ maybe man of the match ተብሎ ይጠራል ብዬ ገምታለሁ። የጨዋታው በምን መልኩ ያልቃል የሚለውን እንደ ደጋፊነት አርሰናል አቻ ቢወጣ ደስ ይለኛል። ነገር ግን አርሰናል አቻ ይወጣል ተብሎ ተገምቷል። ቲኬ እንዳለው ሊቨርፑል 2-0 ያሸንፋል ብዬ ይገምታል።
በጣም አሪፍ ግምት ነው። እንግዲህ እናንተም የሚሰማችሁን የምትገምቱትን score prediction እና ማን outshine ያደርጋል የሚለውን በ comment ላይ ጻፉልን።
መጨረሻ የምትጨምሩት point ካለ?
እንግዲህ እኔ የለም።
እኔም ጋር የለም። ድል አርሰናል።
እንግዲህ ቤተሰቦች ለዛሬ ሀሳባችንን ጨርሰናል። I hope ጨዋታውን እንደሚመቻችሁና እንደምትዝናኑበት፣ intense የሆነ ጨዋታ ሊሆን እንደሚችል ምንም ጥርጥር የለኝም። አይኖች ሁሉ ዛሬ 5 ሰዓት በእኛ ሰዓት አቆጣጠር ላይ ወደ ኤሚሬትስ ይሄዳሉ። እናንተም ከ5 ሰዓት በፊት የኛም ፕሮግራም ቁጭ ብላችሁ እየተመለከታችሁ analysis ኡን አይታችሁ ለጨዋታው ዝግጁ እንድትሆኑ ከልብ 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 suggest እናደርገውታለን። ጨዋታ ውስጥ እያያችሁ ከማየታችሁ በፊት እየገባችሁ የተሰማችሁን ስሜት comment ማድረግ እንዳትረሱ። Subscribe ይደረግ። ለዛሬ ያለን ፕሮግራም ይህን ይመስላል።
Like